ሩሲያ በመቶ የዩክሬን የኃይል ማመንጫ ጣቢያዎችን አውድማለች። ቱርክ በራሷ የሰራችውን ባለስቲክ ሚሳኤል ተኮሰች። በኢትዮጵያ ከቁጥጥር ውጭ የሆነ ሁኔታ የለም። በዝርዝር እነግራችኋለን። አብራችሁን ሁኑ። ሩሲያ በመቶ የዩክሬን የኃይል ማመንጫ ጣቢያዎችን አውድማለች። ወታደራዊ ተንታኞች የክሬምሊን እርምጃ ሞስኮ በጦር ሜዳ ላይ ለደረሰው ኪሳራ የሰጠችው ምላሽ ነው ብለውታል። ዜሌንስኪ ጥቃቱ ከፑቲን አገዛዝ ጋር ለመደራደር የሚያስችል ምንም እድል እንደሌለ የሚያመላክት ነው ብለዋል። ሩሲያ በሰነዘረችውም ጥቃት በሳምንት ውስጥ 30% የዩክሬን የኃይል ማመንጫ ጣቢያዎች መውደማቸው የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ገልጸዋል። ሩሲያ ኪየቭን ጨምሮ በተለያዩ የዩክሬን ከተሞች የወሰደችውን በድሮኖች የታገዘ እርምጃ ተከትሎ በሀገሪቱ የመብራት መቆራረጥና የውሃ አቅርቦት መቆራረጥ እንዳስከተለ ይነገራል። በዚህም ኪየቭ ከምስራቅ ካርኪቭ፣ በደቡብ በድኒፕሮ፣ ዞይቶሚር እና ማይኮላይቭ ግዛቶች የሚገኙ ሆስፒታሎች በመጠባበቂያ ጄኔሬተሮች እየሰሩ መሆናቸውን ሮይተርስ የግዛቶቹን ባለስልጣናት ጠቅሶ ዘግቧል። ፕሬዝዳንት ዜሌንስኪ የተስፋ መቁረጥ ጥቃት ሲሉ በገለጹትና ሰኞ ዕለት በኪየቭ ላይ የተደረገው የድሮኖችና የቦምብ ጥቃት በርካታ በከተማዋ የመኖሪያ ሕንፃዎች ከማውደሙም በዘለለ አምስት ሰዎችን ገድለዋል። ፕሬዝዳንቱ የኤነርጂ መሰረተ ልማትም ተደጋጋሚ ኢላማ ያደረገውን የሩሲያን እርምጃ የሽብር ጥቃት ሲሉም ገልጸውታል። ከጥቅምት 10 ጀምሮ 30% የዩክሬን የኃይል ማመንጫ ጣቢያዎች ወድመዋል። ይህም በመላ ሀገሪቱ ከፍተኛ የኃይል መቆራረጥ እንዲፈጠር አድርጓል ሲሉም ተናግረዋል። ዘለንስኪ በትዊተር ገጻቸው ላይ ባሰፈሩት መልእክት ጥቃቱ ከፕሬዝዳንት ቭላዲሚር ፑቲን አገዛዝ ጋር ለመደራደር የሚያስችል ምንም እድል የለም እንደማለት ነውም ብለዋል። ወታደራዊ ተንታኞች በበኩላቸው የወቅቱ የክሬምሊን ባለስልጣናት እርምጃ ሞስኮ በጦር ሜዳ ላይ ለደረሰውም ኪሳራ የሰጠችው ምላሽ ይመስላል ሲሉም ገልጸውታል። ሩሲያ የኢራን እንደሆኑ በሚነገርላቸው ድሮኖች በመታገዝ በተለያዩ የዩክሬን ከተሞች ላይ መጠነ ሰፊ ጥቃትን በመሰንዘር ላይ መሆኗ ይታወቃል። የአሁኑ ተከታታይ የሰው አልባ አውሮፕላን ሚሳኤሎች ድብደባ የጦርነቱ መጀመሪያ አካባቢ ሞስኮ ኪየቭን ለመቆጣጠር ታደርገው የነበረው መጠነ ሰፊ ጥቃት አይነት ነው ተብሏል። በዚህም ሩሲያ የኢራን ድሮኖችን እየተጠቀመች ነው የምትለው ዩክሬን የአውሮፓ ሕብረት በቴህራን ላይ ተጨማሪ ማዕቀብ እንዲጣልም በመወትወት ላይ ናት። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ በትዊተር ገጻቸው ባሰፈሩት መልእክት የአውሮፓ ሕብረት ለሩሲያ ሰው አልባ አውሮፕላኖችን በማቅረብ በኢራን ላይ ማዕቀብ ሊጥል ይገባል ብለዋል። ቱርክ በራሷ የሰራችውን የባለስቲክ ሚሳኤል ተኮሰች። በጥቁር ባህር ላይ ለሙከራ የተተኮሰው የቱርክ ሚሳኤል 561 ኪሎ ሜትር ርቀት መጓዙ ተገልጿል። ቱርክ ሚሳኤሉን በድብቅ በራሷ ባለሙያዎች ነው ያሰራችው ተብሏል። የእስያና የአውሮፓ አህጉር አዋሳኝ ላይ የምትገኘው ቱርክ በራሷ ባለሙያዎች የተሰራ የባለስቲክ ሚሳኤል መተኮሷን ብሉምበርግ ዘግቧል። እንደ ዘገባው ከሆነ ይህ የአጭር ርቀት ተምዘግዛጊ ሚሳኤል ለሙከራ ያህል በጥቁር ባህር ላይ ተተኩሶ 561 ኪሎ ሜትር ርቀት መጓዙም ተጠቅሷል። ሪዜ ከተሰኘችው የወደቡ ከተማ የተተኮሰው ይህ ሚሳኤል ቱርክ የራሷን ሚሳኤል በራሷ አምርታ ለመታጠቅ ብዙ ርቀት እንደማይቀራት ማሳያ እንደሆነ ተገልጿል። ሙሉ ለሙሉም በቱርክ ተመርቷል የተባለው ይህ ሚሳኤል ለሙከራ ከተተኮሰበት ሪዜ ከተማ 561 ኪሎ ሜትር ተጉዞ ሲኖፕ በተባለ ወደብ ጋር አርፏል ተብሏል። ቱርክ ይህንን ባለስቲክ ሚሳኤልም ታይፉን ተብሎ በሚጠራ አካባቢ በተዘጋጀ ድብቅ ስፍራ ለማምረት ሙከራዎችን ስታካሄድ እንደቆየችም ተገልጿል። የቱርክ መንግስት እስካሁን ለሙከራ ስለተኮሰው ባለስቲክ ሚሳኤል በይፋ መረጃ ያልሰጠ ሲሆን ምርቱ የመጨረሻ ደረጃ ላይ ሳይደርስ ለሕዝብ የማሳወቅ ፍላጎት የለውም ተብሏል። በፕሬዝዳንት ረሲፕ ኤርዶሃን የሚመራው የቱርክ መንግስት ከ3 ዓመት በፊት ሩሲያ ሰራሽ ሱ 400 የተሰኘ የጸረ ሚሳኤል መሳሪያ መግዛቷ ይታወሳል። የቱርክ ውሳኔ የኔቶ አባል ሆኖ ከሩሲያ የጦር መሳሪያ የገዛች የመጀመሪያው ሀገር ስትሆን በአንካራ ድርጊት የተበሳጨችው አሜሪካ ማዕቀብ ጥላለች። በኢትዮጵያ ከቁጥጥር ውጭ የሆነ ሁኔታ የለም ሲሉ አምባሳደር ሬድዋን ሁሴን አሳወቁ። የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ኢትዮጵያን በተመለከተ ትላንት ምሽት በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ማለታቸው ይታወሳል። አሁን በኢትዮጵያ ያለው ሁኔታ ወታደራዊ መፍትሄ የለውም ያሉት ዋና ጸሐፊው በትግራይ ክልል ያለው ግጭት አሁኑኑ ማብቃት አለበት ብለዋል። ይህንንም ተከትሎ የኢትዮጵያ ጠቅላይ ሚኒስትር የደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው የሰሜን ኢትዮጵያ ግጭት ሌላ መልክ ለመቀባት ለሚፈልጉ አካላት በኢትዮጵያ ከቁጥጥር ውጭ የሆነ ነገር የለም ብለዋል። ግጭቱ ከቁጥጥር ውጭ ሆኖ የነበረውም ወደ ሌሎች ክልሎች በተስፋፋበት ጊዜ ነበር ያሉት አምባሳደር ሬድዋን አሁን ሁሉም ነገር በታቀደው መሰረት እየሄደ ነው ሲሉም አስታውቀዋል። አምባሳደር ሬድዋን አክለውም ለሚካሄደው የሰላም ድርድር የአፍሪካ ህብረት የሰላም ድርድሩን የሚካሄድበትን ቀን እስኪያሳውቀን እየጠበቅን ነው ብለዋል። የኢትዮጵያ መንግስት ትናንት ባወጣው መግለጫ ለሰላም ቁርጠኛ መሆኑን ገልጾ የኢትዮጵያ ሉዓላዊነትና የግዛት አንድነት ማረጋገጥ በትግራይ ክልል የሚገኙ አውሮፕላን ማረፊያዎችንና የፌዴራል ተቋማት እንደሚቆጣጠር ማሳወቁ ይታወሳል።
በዛሬው ዕለትም መንግስት ባወጣው መግለጫ የመከላከያ ሰራዊት ሽሬ፣ አላማጣና ኮረም ከተሞችን መቆጣጠሩንና በቅርቡ የሰብአዊ ድጋፎችንና የተቋረጡ መሰረታዊ አገልግሎቶችን ለማስጀመር እንቅስቃሴ መጀመሩን አስታውቋል።